ወደ መጨረሻው የሀገር ውስጥ ዝርዝር መረጃችን ነው የምናልፈው። በሀገራችን ኢትዮጵያ ዜጎች ብሶታቸውን ከሚያሰሙባቸው የአገልግሎት ዘርፎች በተለይ ደግሞ በዝናብና ነፋስ ወቅት ከፍተኛ የመቆራረጥ ችግር የሚስተዋልበት የኤሌክትሪክ አገልግሎት አንዱ ሆኖ ይጠቀሳል። ለዚህም የኢትዮጵያ ኤሌክትሪክ አገልግሎት በየአካባቢው ያሉትን አሮጌ የኤሌክትሪክ ኃይል ማስተላለፊያ መስመሮችን በምክንያትነትም ይጠቅሳል። ታዲያ ከዚሁ ጋር በተያያዘ አሁን ላይ ኋላ ቀር ናቸው የተባሉትን ባለእንጨት የምሰሶ ኤሌክትሪክ ኃይል ማስተላለፊያ መስመሮች በኮንክሪት ምሰሶ በመተካት ላይ መሆኑንና አሮጌዎቹን ሽቦዎችም በማስወገድ ላይ እንደሚገኝ አገልግሎት ተቋሙ ለአዲስ ነገር ገልጿል። ከሰሞኑ እየተስተዋለ ያለው የአገልግሎት መቆራረጥም ምክንያቱ ይህ ነው ብሏል። ይህ በተለይ ደግሞ በአዲስ አበባ በስፋት እየተሰራ ነው የተባለው አሮጌውን በአዲስ የመቀየር ስራ ምን ይፈይዳል የሚለውንና ሌሎችም ተያያዥ ጥያቄዎችን በማንሳት ተከታዩን ጥንቅር ያዘጋጀችው ሪፖርተራችን ሳምራዊት ባየነች።
በኢትዮጵያ የኤሌክትሪክ ኃይል የሚፈልጉ መሰረተ ልማቶች ከጊዜ ወደ ጊዜ እየተስፋፉ መምጣታቸውን ተከትሎ የኃይል ፍላጎት እየጨመረ መምጣቱን የሀገሪቱ የኤሌክትሪክ አገልግሎት አቅራቢ ተቋም ይገልጻል። በተቃራኒው ከዚህ ቀደም አገልግሎቱን ለማዳረስ ጥቅም ላይ የዋሉ የኤሌክትሪክ ኃይል ማስፋፊያ መስመሮች በእርጅናቸው ላይ የኃይል ጫና ተደምሮባቸው በየሰበብ አስባቡ ከአገልግሎት ውጪ በመሆን ላይ እንደሚገኙም ነው ተቋሙ የሚያመለክተው። እነዚህን ኃይለኛ ንፋስና ዝናብ በሚያጋጥምበት ወቅት ተገቢውን አገልግሎት ካለመስጠት አልፈው ለአደጋ ስጋት የሆኑ መስመሮችን ታዲያ በአዲስ መተካት ከጀመርኩ ሰንብቻለሁ ይላል የኢትዮጵያ ኤሌክትሪክ አገልግሎት።
አስተማማኝ የሆነ ኤሌክትሪክ ለደንበኞች ለመስጠት የታለመው እቅድ አካል ነው። አስተማማኝ የሆነ ኤሌክትሪክ ለደንበኞች ለማቅረብ እንግዲህ ኔትወርካችን በአብዛኛው ያረጀ ነው፣ ጭነት የበዛበት ነው። የዛሬን ደንበኛ ታሳቢ ያደረገ ሳይሆን አስቀድሞ ለረጅም ዓመታት አገልግሎት የሰጠ ከመሆኑ ጋር ተዳምሮ የደንበኞቹ የኃይል ፍላጎትና አሁን ያለው የኤሌክትሪክ ማከፋፈያና ማሰራጫ መስመር ነባራዊ ሁኔታ ተመጣጣኝ አይደለም፣ የሚመጣጠን አይደለም። ስለዚህ አስተማማኝ የሆነ የኤሌክትሪክ አቅርቦት ለደንበኞች ለመስጠት ኔትወርኩን የማሻሻል እና የመልሶ ግንባታ ስራዎች ሲሰሩ ቆይተዋል።
ይህም ነባሩን መስመር በአዲስ የመተካት ፕሮጀክት እየተገባደደ መሆኑን ተከትሎ ታዲያ ከሰሞኑን እድሜ ጠገቦቹ የእንጨት ምሰሶዎችና የኤሌክትሪክ ኃይል ማስተላለፊያ ሽቦዎች ከየአካባቢው ለቅሜ እያነሳው እገኛለሁ። ይህም ከሰሞኑ እያጋጠመ ለሚገኘው የኤሌክትሪክ መቆራረጥ ምክንያት መሆኑን እወቁልኝ ይላል።
እንጨት ምሰሶ በኮንክሪት ምሰሶ የመቀየር፣ በሌላ መልኩ አገልግሎቱን ሲሰጡ የነበሩ የኤሌክትሪክ ማስተላለፊያ ሽቦዎች ዓለም አሁን እየተጠቀመ ያለውን ደረጃውን የጠበቁ ባለሽፍን ኮንዳክተሮች የመተካት ጉዳይ በእቅድ ላይ የተመሰረቱ የኃይል ማቋረጦች እናደርጋለን። ይህን ስራ የመልሶ ግንባታውን ስራ ስንሰራ
የኢትዮጵያ ኤሌክትሪክ አገልግሎት እንደሚገልጸው አሁን ላይ በመላው ሀገሪቱ የኤሌክትሪክ አገልግሎት የሚያገኘው ሕዝብ ብዛት 45% ብቻ ሲሆን ቀደም ሲል ከተገለጸው የማስፋፊያ ስራ ጎን ለጎን ቀሪው 55% ሕዝብ ብርሃን እንዲያገኝ ጥረት በመደረግ ላይ ነው። እነዚህ ስራዎችም የሚከተሉትን ተግባራት ያካትታሉ ብለዋል የኮሚኒኬሽን ዳይሬክተር አቶ መላኩ ታየ።
በዋናው የብሔራዊ የኃይል ቋት 65% የሚሆነው ዜጋ ተጠቃሚ እንዲሆን፣ 35% የሚሆነው ዜጋ ደግሞ ከብሔራዊ የኤሌክትሪክ ቋት ወይም grid ርቀው የሚገኙ አካባቢዎችን በተለያዩ የኃይል አማራጮች እንዲህ mini grid ኦች፣ አነስተኛ ኃይል ማመንጫዎች፣ off grid ይባላሉ። በሌላ መልኩ በሶላር በመሳሰሉት የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ የማድረግ አቅደን እየተንቀሳቀስን ያለ ነው።
ይህ በእንዲህ እንዳለ በማስፋፊያና በመስመር ማሻሻያ እንዲሁም በተለያዩ የኤሌክትሪክ አገልግሎቶች ጋር በተገናኘ የጥገና ስራዎች አገልግሎቱን ማቋረጥ ሲያስፈልግ ተቋሙ በመገናኛ ብዙኃን በኩል ከ24 ሰዓት በፊት የሚያሳውቅ በመሆኑ ህብረተሰቡ የሚመጡ ፕሮግራሞችን እየተከታተለ ዝግጁ መሆን እንደሚችልም ተጠቁሟል። ሰሞኑን ከምሰሶና የኤሌክትሪክ ገመድ ቅየራ ጋር በተያያዘ አገልግሎቱን የማቋረጥባቸውን አካባቢዎች በሚዲያ በኩል ይፋ አደርጋለሁም ብሏል።
ከኢቢኤስ ቴሌቪዥን የተወደዳችሁ ተመልካቾቻችን፣ ባጋጠመን technical ችግር ምክንያት በአዲስ የሳተላይት frequency ተመልሰን መጥተናል። በተጨማሪም ላቅ ባለ HD ጥራት ደግሞ በኢትዮሳት NSS 12 horizontal እንዲሁም vertical frequency 11105 symbol rate 45000 ላይ እኛንና ሌሎች በርካታ የሀገር ቤት ቻናሎችን ልታገኙ እንደምትችሉ ስናሳውቅ በደስታ ነው። ኢቢኤስ HD፣ ኢቢኤስ SD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ በኢትዮሳት ላይ በላቀ ጥራት የሚገኝ መሆኑን እየገለጽን ለማስተካከል የዲሽ ቴክኒሻኖችን ያነጋግሩ። በተጨማሪም ራስዎ በቀላሉ scan በማድረግ ብቻ በናይል ሳት frequency 10971፣ 10972፣ 10973፣ 10974 እና 10975 horizontal symbol rate 27500 ላይ የምንገኝ መሆኑን እንገልጻለን። ኢቢኤስ ቴሌቪዥን ኢትዮጵያ።
ተመልካቾች፣ የተከታተላችሁት የኢቢኤስ አዲስ ነገር የዜና መጽሔት ጥንቅራችንን ነው። የኮሮና ቫይረስ ወረርሽኝ አሁንም የእኛም የዓለምም ስጋት ነው። ደጋግመን እንደምንላችሁ ቫይረሱን በመጨነቅና በመፍራት ሳይሆን በእውቀት በመራመድ ብቻ ነው ልንከላከለው የምንችለው። ሳንዘናጋ አካላዊ ርቀታችንን በመጠበቅ፣ እጃችንን አሁንም ሳንሰለች በየጊዜው በመታጠብ፣ ባልታጠበ እጃችን ዓይን፣ አፍንጫና አፋችንን ባለመንካትና በማንኛውም ስፍራ ደግሞ የአፍና የአፍንጫ መሸፈኛ ማስክ በማድረግ ራሳችንን እንጠብቅ የዕለቱ መልእክታችን ነው። ጤና ይስጥልን።